ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ሰው ለብሶ ወይም ደግሞ ስቆ ስታዩትኝ የሆነ በጀርባው የሆነ ነገር አለ። ያ ሰው መጥቶ የሆነ ነገር የሚሰማውን ስሜት ወይ ደግሞ በህይወቱ የሚፈጠረውን ነገር መጥቶ ስለተናገረ ብቻ አይደለም። ያለኝ አማራጭ በሊቢያ መሄድ እና መሄድ ብቻ ነው። ሌላ እድል የለኝም።
አይ ስደት ወላሂ በቃ ሀገራችን ይህን ያክል ወርዳለች ማለት ነው። አይዞሽ ሐቢብቲ። ያ ረቢ።
አሰላሙ አለይኩም በላይ ሆነ አልችልም። ከዚህ በላይ ብዙ ሞክራችሁ ሞክራችሁ ተስፋ የምትቆርጡበት time አጋጥሟችሁ ያውቃል? እዛ ስሜት ውስጥ ነው ያለሁት እና ይሄን ስሜት ደግሞ ማጥፋት አልቻልኩም። ምክንያቱም ተደጋገመብኝ ይሄ ችግሮች እና መፍትሄ ስፈልግ መፍትሄው በቃ አንድና አንድ ከአቅሜ ላይ ማለት ከአቅሜ በላይ ሲሆን በቃ ራስሽን ሁላ አጥፊ አጥፊ ይለኛል። ምክንያቱም የሆነ ከአቅማችሁ በላይ ሲሆን መፍትሄ ስታጡ ይጨንቃል።
ወላሂ በጣም ከባድ ነው። እውነት ነው። የሰው ልጅ ለብሶ አምሮበት ድምቅ ብሎ ስናየው ምንም ውስጡ ላይ በቃ ምንም ነገር ያለበት አይመስለንም። ምክንያቱም ብዙዎቹን አይተናል። ሁላችንም እኛ ሁላችንም ስደት ላይ ያለን ሰዎች ራሱ ውስጣችን ብዙ ነገር ይዘን ነው ፈገግ የምንለው የምንስቀው። እኔ ሁሌ ስቃለው፣ ግን ብዙ ሰዎች አንቺን የሚከፋሻል እንደ ይሉኛል። እኔ ስለምን ሰው አይደለሁም እንዴት አይከፋኝም? ምክንያት ሁሌ ስለምስቅ፣ ሁሌ ስለምቀልድ፣ ሁሌ በቃ ደስተኛ ነው መሆነው። ምክንያት የሰው ልጅ ስትሆኑ በውስጣችሁ የሆነ ነገር ኖርባችኋል። ነገር ግን በሳቃችሁና ፈገግ ባላችሁ ቁጥር በቃ ምንም የለባችሁ ማለት አይደለም። በእርግጥ እኔ ቶሎ ቢከፋኝም ቶሎ እረሳለሁ፣ ይተወኛል። ግን ቢሆንም በውስጣችን ብዙ ነገሮች ይኖራሉ ማለት ነው። ስለ ሳቅን፣ ስለተደሰትን፣ ደስተኛ ስለሆንን ብቻ ውስጣችን ደስተኛ ነው ማለት አይደለም። ጥርሴ የምንቸገረው ለሁሉ ይስቃል፣ የልቦናዬን መከፋት ልቦና ያውቃል ነው። ስለዚህ አሁን ዙዙ ወላሂ ይሄንን ባስደፋ እኔ እንጃ እኔ በጣም ነው የከፋኝ ማለት ነው። ምክንያቱም እኛ እስከ መቼ ድረስ ነው ስደት? እስከ መቼ ድረስ ነው? እስከ መቼ ድረስ ነው የምንሰቃየው? እስከ መቼ ድረስ ነው እንደዚህ የምንንከራተተው? በሰው ሀገር ይኸው እንሰራለን እንሰራለን እንሰራለን፣ ግን ለውጥ የለም። አንድ ሰው እንኳን አደረገችልኝ ሰራችልኝ የሚል የለም። ሀገር ስንሄዱ እንኳን ጠላታችን የሚሆኑት ያደረግንላቸው ሰዎች ናቸው። በጣም ከባድ ነው ወላሂ። የኛ የሴቶች መከራ መቼ እንደሚያበቃ አላቅም፣ ብቻ ይከብዳል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። በእርግጥ ድምፄና ቪዲዮ በጣም ይለያያል። ከጀርባ ነው ማወራው። በቃ ቪዲዮ መስራት አልቻልኩ። በጣም ነው የከፋኝ። ምክንያቱም እስከ መቼ ድረስ ነው ዙዙ አሁን ይሄንን prank ነው ትላላችሁ? ወላሂ ለምን የፈለገ ነገር ጥንቅር ብሎ አይቀርም። ይሄን ሁላ እንባ እየደፋች እንደገና ሳውዲ መግባት አልችልም በሊቢያ አቋርጬ መሄድ ነው። እስኪ ያስቡት፣ ለየትኛው ነው? እኔ ሰሞኑ ወላሂ በቃ የሆነ ሀገር ሂጂ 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 እያለኝ ነው በጣም። ከዛ ደግሞ ቆም ብዬ ሳስበው ደግሞ በቃ የሆነ የተመቻቸ ነገር ከሌላችሁ ይሄን እናደርጋለሁ ይሄ ይኖረኛል ካላላችሁ እዛም ሄዳችሁ ሳውዲ መግባት ካልቻልን ወደ ዱባይ ማሰባችን አይቀርም። ከስደት ስደት ለመሄድ ደግሞ እዚሁ ባለንበት ቁጭ ብለን ብንሰራስ? ምክንያቱም እኛ ብዙ ነገሮች ይናፍቁናል። ስደት ላይ ሆናችሁ እናት አባት ይናፍቃል፣ ብዙ ነገር አሉ። ከዛ ደግሞ መታመም ይኖራል፣ የሆነ ነገር ይፈጠራል፣ የሆነ ነገር ይመጣል። እኛ ሞትን ብቻ ሞተ ሲባል ነው ትዝ የሚለን። ከዛ ከትንሽ ጊዜ በኋላ ደግሞ እንረሳዋለን። ያ ሁሉ እያለ እኛ ደግሞ በቃ ከነዛ ሰዎች መቼ በተገናኘን፣ መቼ ባለፈልን፣ መቼ እነሱ ሽታቸው በወጣብን ብለን እየተዝገበገብን የሆነ ነገር ሲመጣ ወይ አላለፈልን ወይ ሀብታም አልሆንን ወይ ከነሱ ያልተገናኘን በሁሉ በቃ ድልድይ የሆነ ባህር ውስጥ ገብታችሁ መሻገር ሲያቅታችሁ እንደዛ ነው የኛ ህይወት። ስለዚህ በጣም ከባድ ነው።
ሀገር እንኳን ገብተን ሀገራችን ላይ መስራት አልቻልንም። ባለን መብቃቃት አልቻልንም። ድጋሜ ስደት ነው የምናስበው። ለምንድን ነው የኛ የሴቶች መከራ ይሄን ያክል የበዛው? ለምንድን ነው? እርሲ ሁላችንም በቃ እስኪ ከምንድን ነው ብለን እስኪ ራሳችን ቆም ብለን እናስብ። ቆም ብለን እኔ ከ10 ዓመት ከ15 ዓመት በላይ የሰሩ ሰዎች ናቸው ድጋሜ ስደት የሚሰደዱት። ወላሂ ልዓዚም በጣም ነው የሚያስጠላው። በጣም እስከ መቼ ድረስ ነው? አረቦቹ እንኳን ጠለቡ ናችሁ እኮ ልሄድ ነው ስትሉ ተመልሰሽ ለምትመጪ ነገር ነው የሚሉት። ግን ለምንድን ነው እሺ መከራችን የበዛው ስቃያችን የበዛው ይሄን ያክል እኛ ለምንድን ነው? እኔ በጣም ነው የከፋኝ እውነት በጣም ያሳዝናል። በእርግጥ ከባድ ነው፣ ህይወት ይቀጥላል። ያው አዱንያ መቼም አትሞላም። የሰው ልጅ አፈር ያልሞላው ሲሞላው እንጂ አዱንያ መቼም አትሞላም። ብቻ ግን አላህ ቅዋውን በረካውን ይስጠን። ወላሂ ባለን ተብቃቅተን የምንኖርበትን አላህ የምናርፍበትን እንጀራ ከሱ ዘንድ አይስጠን። የሰውን እጅ አያሳይን፣ የሰው ደጅ አያስቆመን። በጣም ከባድ ነው ወላሂ። ከዚህ የሄዱ ሴቶች ናቸው ማርገዝ ማይችሉት መውለድ ማይችሉት ብዙ መከራ አለባቸው ሴቶች። ስለዚህ እስኪ በአላህ ሁላችሁም ራሳችሁን ፈትሹ። በቃ እኔ አወራለሁ እንጂ ተግባር ላይ ወፍ ግን ማውራት ብቻ ሳይሆን በተግባር ማዋል አለብን። ለራሳችን በቃ ማረፊያችንን መፈለግ አለብን። ለራሳችን የሆነ ነገር ማድረግ አለብን። ምክንያቱም ገብተን ይሄው አንድ አመት እንኳን መቀመጥ አንችልም። ድጋሚ ወደ ስደት ነው የምንመጣው፣ ወደ ስደት ነው የምናስበው። ስለዚህ ባካችሁ እህቶቼ እስኪ ተማሩ። የግድ እስኪደርስብን መጠበቅ የለብንም። ይኸው ከነዚህ ከገቡ ሶፊም ስንት ጊዜዋ ሰርታ ምን ብላ ይሄ አሁን እሷም ወደ ስደት ሄዳለው ካለውበት ህይወት ይሻለኛል። ይሄው ዙዙም እያለቀሰች ነው። ይሄን ሁላ እምባ እየደፋች አቃተኝ እያለች ነው። ስለዚህ እስኪ እኛ አስጠይብ እነሱ እንኳን ቢያንስ ከኛ በላይ ደህና እየሰሩ ነው። ዩቲዩባቸው ከኛ ይሻላል። እኛ እንኳን በዩቲዩባችን እንሰራለን ይከፍለናል ለማለት እንኳን ዩቲዩባችን ምንም የለም፣ ወፍ የለውም፣ ዘጭ እንዳለ ነው። እነሱ እንኳን ሶፊ 100,000 ገብታለች፣ ጥሩ ክፍያ ይከፍላታል። ዙዙም ደግሞ እንደዛው ናት፣ ምንም አትልም 100,000 ባትገባም። ስለዚህ እኛስ ምን አለን ነው? እሺ እኛም አሁን ገብተን ድጋሜ ስደት ልንመለስ ነው? እንዴት ነው? እሺ ለመግባት ከመሮጣችን በፊት በቃ እናስብ። እኔ ወላሂ የዱንያ ነገር ምንም አያሳስበኝም። በቃ ያኔ ብቻ በሰላም ገብቼ ከእናት አባቴ ከተገናኘው ምንም ነገር እሰራለሁ፣ ምንም እሰራለሁ፣ ስራ አልንቅም እላለሁ። ግን ቆም ብዬ ሳስበው ደግሞ እንደዚህ ነገር ሲመጣ ደግሞ በቃ እንዴት ነው ምንድን ነው እኔም ገብቼ እንደዚህ ነው ማለቅሰው፣ እኔም ገብቼ እንደዚህ ነው መንከራተተው የሚለው ነገር አእምሮዬ ላይ ይመጣል። ስለዚህ እባካችሁ ዙዙንም ተባብረን 100,000 እናስገባት፣ ጠንክራ እንድትሰራ ከጎና እንድንቆም። ይሄ ስደት የሚባለው ነገር ይብቃ፣ ወላሂ ይብቃ። እስከ መቼ ድረስ ነው ወይ ለማያልፍልን ነገር ለማንለወጥ ነገር እስከ መቼ ነው? በቃ የልጅነት እድሜያችን በስደት ወይ ያልተለወጥን፣ አንድ ቀን ሳንደሰት፣ አንድ ቀን ሳንቦርቅ፣ አንድ ቀን ሳንጫወት እንደዚህ እንደቆዘምን በቃ በምናርፍበት ሰዓት ወይ በሽታ ይመጣል ወይ ሞት ይመጣል። ሱብሃነላህ፣ አላህ መጨረሻችንን ያሳምርልን። ለማንኛውም ድምፄ በጣም እንትን አለብኝ፣ ወላሂ ደከመኝ፣ በቃ አልቻልኩም። እኔ እንጃ እስከ መቼ ድረስ እኛ እንደዚህ ተንከራተን፣ ሁሉ ቦታ እኮ ነው የምንንከራተተው፣ ሁሉ ቦታ ስደት ላይም የሰው ሀገር ላይ ሀገራችን ላይ ሁሌ ለምን ግን? ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም አመሰግናለሁ። Share like ያደረጋችሁ አበረታቱኝ። ትንሽ ስለጠፋው ቻናሌ በጣም ቀዝቅዟል። ምንም ማድረግ አይቻልም እና አብሽሩ፣ በርቱ። ወላሂ ከክፉ ነገር አላህ ይጠብቀን። እኛ በሰላም ሀገራችን መግባት ነው የምንፈልገው። ግን በቃ እንደዚህ ነገር ስታዩ ደግሞ ገብቼስ እንዴት ነው የምሆነው? ይሄን ሁሉ ሀገር ይሄን ሁሉ አመት ሰርቼ እንዴት ነው የምሆነው ይላሉ። 10 አመት ሰርቶ ምንም ሳይኖራቸው 20 አመት ሰርቶ ገብቶ እንደዚህ ሲያለቅሱ በጣም ከባድ ነው። ወላሂ አላህ ያግራላችሁ፣ አላህ ያሰባችሁትን ያሳካላችሁ። ስደተኞችንም አላህ በሰላም ለሀገራችን ያብቃን፣ ርስቃችንን በሰፊው ያድርገው። ወጥቶ ከመቅረት ከመንከራተት አላህ ይጠብቀን። ሁላችንም አመሰግናችኋለሁ። ድምፄ በጣም ደከመብኝ፣ ወላሂ ትንፋሽ አጠረኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye።